እንግዲህ ታኅሳስ ወር ሲመጣ የእናታችን የእመቤታችን በዓታ ለማርያም ስጦታ ማለት ነውና ወደ መቅደስ የገባችበት ዕለት በናፍቆት ስናስብ ነበርና እንኳን ለዚህ ዕለት አደረሳችሁ። በአማርኛ እንኳን አደረሳችሁ፣ በኦሮምኛ baga isiniin gahe፣ በትግርኛ እንኳዕ ኣብጽሐኩም፣ በጉራግኛ እንኳን ሰነነሁም። ለዚህ ዕለት ያደረሰን አምላክ ይክበር ይመስገን። አመስግኑት እግዚአብሔርን፣ እልል ብላችሁ አመስግኑ። እንግዲህ እንደ እግዚአብሔር ፍቃድ እንደ እግዚአብሔር ቸርነት ዛሬ እመቤታችን ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም በስለት እግዚአብሔርን በመለመን እናትና አባቷ፣ እናቷ ተጨንቃ አዝና በዚህ በቀዳማዊ ሳሙኤል ምዕራፍ 1 ላይ እንደተጻፈው ሐና የሳሙኤል እናት ልጅ በማጣት ስትጨነቅ እንደነበረ ቅድስት ሐናም እናታችን እንግዲህ እመቤታችንን ዝም ብላ የተገኘች አይደለም። ወደ እግዚአብሔር በመሄድ ወደ እግዚአብሔር በመለመን ስለት በመሳል ነው የተማጸኑትና እናታችን ቅድስት ሐና ወደ እግዚአብሔር መጥታ ልጅ ከሰጠኸኝ እኔ ለአንተ እሰጥሃለሁ። ምን ከሰጠኸኝ? ልጅ ከሰጠኸኝ፣ የተባረከ ልጅ ከሰጠኸኝ፣ ከማኅፀኔ ፍሬ ከሰጠኸኝ፣ ሴትም ወንድም ይሁን የተባረከ ልጅ ከሰጠኸኝ ለአንተ እሰጥሃለሁ ብላ ተስላ ነበርና እመቤታችን ወላዲተ አምላክ እንግዲህ ልክ ያው ታሪክ ትቼ ነው ሰዓት ስለሚሄድ ቅዳሴም ሰዓት እየተቃረበ ስለሆነ አጠር አጠር አድርጌ ነው የምነግራችሁ። እመቤታችን በእግዚአብሔር ፍቃድ በእግዚአብሔር ቸርነት ነሐሴ 7 ቀን ተጸንሳ ግንቦት 1 ቀን ተወለደች። እንኳን ደስ ያላችሁ። ግንቦት 1 ቀን ተወለደች። እመቤታችን ግንቦት 1 ቀን ተወልዳ ታኅሳስ 3 ቀን ደግሞ በ3 ዓመቷ ቅድስት ሐና ልጅ ስለናፈቀቻት መለየት ስላልቻለች ዓይን ዓይኗን እያየች ነበርና እመቤታችን የ3 ዓመት ልጅ እንደ ሞላት ዕድሜዋ ትታት ወደ መንደር ሄዳ ነበር። ስትመለስ ግን አጣቻት። ቅዱስ ገብርኤል ደብቆባት እንድታስታውስ የእግዚአብሔር ስጦታ ስለሆነ እንዳትረሳ እንዳትዘነጋ ልጇን ደብቆባት እመቤታችንን እሷ በጣም አዝና እጅግ በጣም ተጨንቃ ደንግጣ ፈልጋ አገኘቻት። ያው ፈልጋ አገኘቻት ስላችሁ የሰወራት መልአክ ገለጸላት ማለት ነው። ከዚህም በኋላ ደንግጣ እንግዲህ እኛ የእግዚአብሔር አደራ እሱ የሰጠን ናት፣ የእግዚአብሔር ስጦታ ናት። ስለዚህ እግዚአብሔር የሰጠውን ቢነሳ የለበት ወቀሳ ነውና፣ ስለዚህ ይህችን ልጃችንን የእግዚአብሔር ልጅ ናትና ለእግዚአብሔር መስጠት አለብን ብላ ስትል ባለቤቷ ደግሞ እንግዲህ አንቺ ፍቅርሽን ከጨረሽ ፍቅርሽን ጨርሽ ብዬ ነበረ፣ እንግዲህ እንዲህ ከሆነ እንሰጣለን። እንደውም ምን አለች? ዘመድ ሆዷ ዘመድ ሳይለምድ አፏ እህል ሳይለምድ ለእግዚአብሔር እንስጥ ነበር ያለችውና አንቺ ከቆረጠልሽ ወስደን እንስጥ ብለው ልክ በዛሬው ቀን እመቤታችን የ3 ዓመት ሕፃን ሆና ወደ ቤተ መቅደስ ይዘዋት መጡ። ወደ ቤተ መቅደስ ይዘዋት ሲመጡ ሊቀ ካህናቱ ዘካርያስ ይህን ስጦታ ሲያይ ይህችን ልጅ ምን እናበላታለን? ዋናው ምግብ ነው። እንግዲህ መልኳ ያምራል፣ ድንቅ ናት። ስለዚህ ምን እናድርጋት? ምን እናብላት? ምን እናጠጣት? ብሎ ሲጨነቅ የእግዚአብሔር መልአክ ከሰማይ ተልኮ ቅዱስ ፋኑኤል ወደ እመቤታችን መጣ። ካህኑ ዘካርያስ ደግሞ ሊቀ ካህናት ዘካርያስ ያንን ባየ ጊዜ